80 የሚሆኑ የአማራ ወጣቶች የጉልበት ስራ ከሚሰሩበት የእርሻ ማሳ ላይ ታፍነው የጦር ሄሊኮፕተሮች በአካባቢው ላይ ሲያንዣብቡ ከባድ መሳሪያ ሲተኩሱ ውሏል፣ ድብደባ ሲያደርጉ ውሏል። ሆኖም እስካሁን ድረስ ሰላም ጤና ይስጥን አድማጭ ተመልካቾቻችን፣ የኢትዮ ኒውስ የዩቲዩብ ቻናላችን ነው። የተለያዩ መረጃዎችን ይዣለሁ። መረጃዎችን ወደ እናንተ እያደረስኩም አብሬያችሁ የምቆየው በለጠ ካሳ ሲሆን በቴክኒክና በካሜራ በኩል ደግሞ አብሮኝ መለስ አድማስ ያለ አብራችሁን ቆዩ። በመጀመሪያ አንድ አሳዛኝ ዜና አለ። እሱን በማቅረብ ነው የምጀምረው። ይህ ዜና የተሰማው ጋምቤላ አካባቢ ሲሆን ጋምቤላ ኢታንግ ወረዳ ሜራ ቀበሌ ተብሎ በሚጠራው አካባቢ 80 የሚሆኑ የአማራ ወጣቶች የጉልበት ስራ ከሚሰሩበት የእርሻ ማሳ ላይ ታፍነው በሸኔ ታጣቂዎች ተወስደዋል የሚል መረጃ ትላንትና አመሻሹ ላይ ወጥቷል። እስካሁን ድረስ ወጣቶች ወደ የት እንደተወሰዱ በውል አልታወቀም። እነዚህ ወጣቶች የተወሰዱት በሁለት ትልልቅ የእርሻ ማሳዎች ላይ በጉልበት ሰራተኝነት ተሰማርተው በሚሰሩበት ጊዜ ነው። እንግዲህ እነዚህ ሁለት ትልልቅ የእርሻ ማሳዎችን በማቃጠል ወጣቶቹን አግቶ መውሰድ የሸኔ ታጣቂዎችና የጋምቤላ ነጻ አውጪ ንቅናቄ ታጣቂዎች በጋራ እንዳፈኗቸው ነው እየተሰማው። እነዚህ ወጣቶች ምናልባት ወደ ቄለም ወለጋ ጫካዎች ሳይወሰዱ አልቀሩም ታፍነው የሚል መረጃ አለ። እስካሁን እነዚህን በማስፈታት በኩል እና እነዚህን ለማስለቀቅ እየተደረገ ስላለው መረጃ ግን ምንም የተሰማ ነገር የለም። ትላንትና ሰኔ 20 ከሰዓት በኋላ ነው ይህ አይነት ድርጊት እየተፈጸመው ማለት ነው። እንግዲህ ከእርሻ ማሳው ላይ በብሔር እየለዩ አማራ ተወላጆችን ብቻ ነው እነዚህ ሁለት በትጥቅ መንግስትን ለመጣል እንንቀሳቀሳለን የሚሉ ቡድኖች አፍነው የወሰዷቸው። በተለይ የኦሮሞ ነጻነት ሰራዊት ወይም ደግሞ ኦነግ ሸኔ ተብሎ የሚጠራው ደግሞ ከዛ በፊት በጋምቤላ ከተማ፣ በደንቢዶሎ ከተማ፣ ከዛም ደግሞ ሰኔ 11 ደግሞ በጊምቢ ከተማ ያደረሳቸው አሰቃቂ ጭፍጨፋዎች የሚጠቀሱ ናቸው። በተለይ በጊምቢ ቶሌ ቀበሌ ላይ በተደረገው ጭፍጨፋ ከ1000 በላይ ንጹሐን በአሰቃቂ ሁኔታ መጨፍጨፋቸውን የዛ አካባቢ የሚመጡ መረጃዎች ያመላክታሉ። ከዚህ ጋር በተያያዘ እስካሁን 16,000 የሚሆኑ ነዋሪዎች ደግሞ አካባቢው ተፈናቅለው በአስቸጋሪ ሁኔታ ውስጥ እንደሚገኙ፣ በርካቶችም በጊምቢና በነቀምት ሆስፒታል ደግሞ የአካል ጉዳት የደረሰባቸው እንደሚገኙና እስከ 22 የሚደርሱ ቤተሰቦቻቸው የተጨፈጨፉባቸው ሰዎች አሁን የአእምሮ መቃወስ ደርሶባቸው አንዳንዶቹ በገመድ ታስረው ራሳቸውን ስተው መቀመጣቸውንም ከቦታው የሚደርሱ መረጃዎች ያመላክታሉ። እስካሁን ድረስ በእነዚህ ታጣቂዎች እዛው አካባቢ ባለ ማርች ወደሚባል ጫካ ከመሸሻቸው ባሻገር ተከታትሎ እስካሁን በቂ እርምጃ እየተወሰደባቸውም አይደለም ነው የሚሉት ነዋሪዎቹ። ብዙዎቹ አካባቢውን ጥለው ወደ ተለያዩ አካባቢዎች እየተሰደዱ ነው። በተለይ ከዚህ አካባቢ ወደ ቤኒሻንጉል ጉሙዝ ከማሺ ዞን እየተሰደዱ 3000 የሚሆኑ ስደተኞች ወይም ተፈናቃዮች እስካሁን ድረስ በአስቸጋሪ ሁኔታ ውስጥ እንደሚገኙና ድጋፍ የተደረገላቸው እንዳልሆነ ነው የሰማነው። ጋምቤላ ከተማም ባለፈው ሰኔ 7 ከሌሊቱ 11 ሰዓት ጀምሮ የጋምቤላ ከተማን ተቆጣጥሮ የነበሩት እነዚህ ሁለት ታጣቂ ቡድኖች በከተማ ውስጥ በርካታ ንጹሐንን መግደላቸውንም የምናስታውሰው ነው። በአጸፋው በመንግስት በኩል በተወሰደ እርምጃ 178 የሸኔና የጋምቤላ ነጻነት ንቅናቄ ታጣቂዎች መገደላቸው ቢታወስም አሁንም ግን እንዲህ አይነት አሰቃቂ ድርጊት መፈጸማቸውን ነው። የታፈኑት 80 ወጣቶች ወደ የት እንደተወሰዱ እስካሁን በውል አልታወቀም። ከዚህ ጋር በተያያዘ የሚመለከተው አካልም መረጃ እየሰጠ አይደለም። እንግዲህ ይሄ እንደ አሳዛኝ ዜና ነው። አድማጭ ተመልካቾቻችን፣ ከዚህ ወደ ኢትዮጵያና ሱዳን ድንበር አካባቢ ስንመጣ በኢትዮጵያና ሱዳን ድንበር አካባቢ ባለፈው ሳምንት ሮብ ዕለት በነበረው የሱዳን ታጣቂዎችና የህወሓት ታጣቂዎች ድንበር ጥሰው በገቡበት ሁኔታ በተገደሉ የሱዳን ታጣቂዎችና የህወሓት ታጣቂዎች ላይ እና አስከሬኑን ውጭ አስጣችኋል የሚል የሱዳን መንግስት ቁጣውን ካሰማ በኋላ የኢትዮጵያ መንግስት ማጸፋዊ ምላሽ ሰጥቷል። በውጭ ጉዳይ ሚኒስቴር በኩል አሁን ትላንትና ከረፋዱ 3 ሰዓት ከ30 ጀምሮ ወደ ምዕራብ አርማጭሆ እና አብርሃ ጅራ እና በኢትዮጵያና በሱዳን ድንበር አካባቢ ገራሉባን፣ አቦጢር፣ ኮረደም እና በኮረደም የታችኛው ሜዳማ አካባቢ የሱዳን ሰራዊት ከባድ መሳሪያ ሲተኩስ ውሏል፣ ድብደባ ሲያደርግ ውሏል። ሆኖም እስካሁን ድረስ በሰብአዊ ጉዳት በኩል የተመዘገበ ጉዳት አለመኖሩን፣ በአካባቢው ያሉ የኢትዮጵያ አርሶ አደሮችም ሁኔታውን እየተከታተሉ መሆናቸውን፣ የኢትዮጵያ ሰራዊትም በቅርብ ርቀት ሆኖ ጉዳዩን እየተከታተለ መሆኑን ከመሰማቱ ውጭ እስካሁን ድረስ ከኢትዮጵያ ሰራዊት በኩል የተሰጠ አጸፋም አለመኖሩን ነው እየሰማ ነው። እንግዲህ ከዚህ ጋር በተያያዘ የጉዳዩን መነጋገሪያ ያደረጉት ሱዳኖች ትላንትና የሄሊኮፕተር ጭምር እየታገዘ አሰሳ ሲያደርጉ እንደነበርና ሁለት ዙር የሱዳን ወታደራዊ ሄሊኮፕተሮች በአካባቢው ላይ አሰሳ ሲያደርጉ መመልከታቸውን ከቦታው መረጃውን ያደረሱን የመረጃ ምንጮቻችን ጠቁመውልናል። የሱዳን የጦር ጄኔራል ቡሃሪን በአካባቢው ተገኝተው ከፍተኛ ድንፋታ ሲያሰሙም እንደነበር መረጃዎች እያመላከቱ ነው። የምስራቅ ሱዳን ወይ ደግሞ ከኢትዮጵያ ምዕራባዊ ክፍል ጋር የሚያዋስናቸው አካባቢ አልፋሽቃ እያሉ በሚጠሩት አካባቢ ተገኝቶ ጄኔራሉ የሱዳን ሰራዊት ሲያበረታታ እንደነበርና የተፈጸመውን ድርጊትም እንደሚበቀሉ ዛቻ እያሰሙ ነው። ከዚህ ጋር በተያያዘ ወደ ዲፕሎማሲያዊ ጉዳዮችም ጉዳዩ ከፍ ብሎ በሱዳን ካርቱም የሚገኘውን የኢትዮጵያን አምባሳደር የሱዳን የውጭ ጉዳይ ሚኒስትር ጠርቶ ማነጋገሩንም ሰምተናል። ስለ ጉዳዩ ማብራሪያ ከጠየቁ በኋላ በኢትዮጵያ ላይ በቀል እንደሚፈጽሙ ሁሉ ለአምባሳደሩ ተናግረዋል የሚሉ መረጃዎች አሉ። በአንጻሩ ሱዳን የሱዳን አምባሳደር አዲስ አበባ የሚገኙትን ወደ ካርቱም ጠርታ ጉዳዩን ወደ ዲፕሎማሲያዊ ሸካራነት እየለወጠች ነው የሚሉ መረጃዎች አሉ። ትናንትና ከዚህ ጋር በተያያዘ የኢትዮጵያ የውጭ ጉዳይ ሚኒስትር ሱዳን ከድርጊቷ እንድትታቀብ እና አጠቃላይ ሁኔታዎች ደግሞ በዲፕሎማሲያዊ መንገድ እንዲፈቱ የኢትዮጵያ መንግስት ቁርጠኛ አቋም እንዳለው እና በሆነው ነገር ግን እንደሚያዝን፣ ሆኖም ግን የኢትዮጵያ ሰራዊት ይህን እንዳላደረገው የአካባቢው ታጣቂዎች እንዳደረጉ መግለጫ ሰጥቶ ነበረ። ከዛ በኋላ እንግዲህ የግብጽ ሚዲያዎችንም ሌሎቹ በአረበኛ የሚሰራጩ ሚዲያዎችም ጨምሮ ይህን ጉዳዩን ለማራገብ የግብጽ ፕሬዚዳንት ጭምር ሀዘን እንደተሰማቸው የግብጽ ሚዲያዎች በሙሉ ጊዜ እየዘገቡት ይገኛሉ። ከዚህ ጋር በተያያዘ የህወሀት ፕሮፓጋንዲስቶችና በሱዳን ውስጥ የሚገኙ የህወሀት ታጣቂዎችም ይህንን በማስተባበር በመምራት በኩል አብረው ተሳትፎ እንዳላቸው እየተገለጸ ነው። ይህም ጉዳይ እንግዲህ ሱዳኖቹ በሱዳን ውስጥ የሚገኙትን የህወሀት ታጣቂዎችን በማስተባበር ጭምር በአካባቢ ላይ ወረራ ሊፈጽሙ ይችላሉ የሚል ስጋት አለ። በተለይ የኢትዮጵያ አዋሳኝ አካባቢዎች ላይ ሰፍረው የሚገኙ የህወሀት ታጣቂዎች በሐምዳይት፣ በሀሻባ፣ በበረከት ትይዩ ባሉ አካባቢዎች፣ ነጭ አፈር ተብሎ በሚጠሩት አካባቢዎች ላይ የህወሀት ታጣቂዎች ያው ካምፕ ሰርተው military ያቸውን ወይ ደግሞ እዛቸውን መለስ እዝ፣ ሰዓረ እዝ፣ ፀሐዬ እዝ በሚል እዛ አዋቅረው እንደሚገኙና ይህን አጋጣሚ እንደሚጠባበቁ ግምት ውስጥ ሊገባ ይገባል ብሎናል። ከአርማጭሆ አካባቢ መረጃ ያደረሱን የመረጃ ምንጮቻችን እስካሁን ድረስ ባለው ሁኔታ የተለየ ነገር አለመኖሩን ግን ገልጸውልናል። ዛሬም ረፋዱ ላይ የሱዳን የጦር ሄሊኮፕተሮች በአካባቢው ላይ ሲያንዣብቡ መመልከታቸውን የገለጹ ሲሆን ዛሬ ግን ረፋዱን የተለየ የተኩስ ድምፅ አለመሰማቱን ግን በመጨረሻ ነግረውናል ማለት ነው። ከዚህ ጋር በተያያዘ የህወሀት ታጣቂዎች ሱዳን ውስጥ ያሉት አሁንም የበለጠ ጥንቃቄ እንዲሰጣቸውና የሱዳንን ሰራዊት በመምራት በማስተባበር በኩል በተለያዩ ግንባሮች ጦርነት ሊከፍቱ ይችላሉ የሚል ቅድመ ግምት አለ። ዛሃና ተብሎ የሚጠራው ቦታ ላይ በርካታ የህወሓት ታጣቂዎች ስልጠና እየወሰዱ መሆናቸውን አሁን መረጃዎች እያመላከቱ ነው። ሀሻባም ሀምዳይትም በተለያዩ ቦታዎች ላይ ደግሞ እንደዚሁ ካምፕ ሰርተው ተቀምጠዋል የሚል መረጃ ነው ያለው። ሌላው የሰሞኑን የወለጋውን ጭፍጨፋ ተመልክቶ በተለያዩ አካባቢዎች ሰላማዊ ሰልፍ ያደረጉ የአማራ ተማሪዎች፣ ባህር ዳር ከተማ ደግሞ ይህን ያደረጉ የሕክምና ባለሙያዎች ላይ በመንግስት የጸጥታ ኃይሎች ድብደባና ወከባ መፈጸሙ መዘገቡ ይታወሳል። በተለይ አዲስ አበባ ዩኒቨርሲቲ ይህንን ሰላማዊ ሰልፍ ያደረጉ ተማሪዎች ተይዘው በጃን ሜዳ ፖሊስ ጣቢያ ታስረው ፍርድ ቤት መቅረባቸውም ተሰምቷል። ፍርድ ቤቱ በአንዳንድ ሺህ ብር ዋስትና ቢለቃቸውም እስካሁን ድረስ ከፖሊስ ጣቢያ እንዳልወጡ የአማራ ተማሪዎች ማህበር አሳስቧል። ከዚህ ጋር በተያያዘ በጎንደር ዩኒቨርሲቲ ሰላማዊ ሰልፍ አስተባብራችኋል፣ መርታችኋል የተባሉ ስድስት ተማሪዎች በጎንደር ስድስተኛ ፖሊስ ጣቢያ ታስረው እንደሚገኙም የአማራ ተማሪዎች ማህበር አሳውቋል። እስካሁን ጎንደር የታሰሩ ተማሪዎች ፍርድ ቤት መቅረብ አለመቅረባቸው ግን የተባለ ነገር የለም።
እዚህ መረጃዎች ወደ ደራ ስንመለስ እዚህ ደራ ሰሜን ሸዋ ራቱ አካባቢ ዛሬም ጦርነት መኖሩን፣ ራቾ ተብሎ የሚጠራው አካባቢ ዛሬም ጦርነት መኖሩን ነው እየሰማ ነው። በዚህ አካባቢ ሰሞኑን የጦር አለቃቸው የተገደለባቸው የሸኔ ታጣቂዎች በአካባቢው ሚሊሻዎችና በአካባቢው ማህበረሰብ ላይ በቀል እንፈጽማለን በሚል ለሶስተኛ ጊዜ ወረራ መፈጸማቸው ነው። ትናንትና ከሰዓት በኋላም በዚህ አካባቢ የነበረው ጦርነት በሚሊሻዎቹ ገፊነት ወደ ኋላ የተመለሰ ቢሆንም ቆሬ ግንዴ፣ ግንደ በርበሬ፣ ባቡዱሬ፣ አሙማ፣ ገንዶ ተብሎ በሚጠሩ አካባቢዎች ግን አሁንም የሸኔ ታጣቂዎች በአካባቢ ነዋሪዎች ላይ ተኩስ መክፈታቸው እየተሰማ ነው። እንግዲህ እስካሁን ድረስ በዚህ 2 ቀን ውስጥ ከሸኔ ታጣቂዎች በኩል 28 የሚሆኑ ታጣቂዎች መገደላቸውን ከአካባቢ ወጡ መረጃዎች ሲያመላክቱ በንጹሐን በኩል ጉዳት ደርሷል። ምን ያክል ጉዳት የሚለው በዝርዝር ግን እስካሁን አልወጣም። አሁንም የአካባቢ ነዋሪዎች በሸኔ ታጣቂ ላይ ያለው ስጋት እየጨመረ ስለመጣ ተጨማሪ መንግስት የጸጥታ ኃይል ወደ አካባቢው እንዲሰማራ እየጠየቁ ነው። ሰሞኑን ከጉንዶ መስቀል ደራ ወደ አዲስ አበባ ሲመጡ የነበሩ ተሽከርካሪዎች ታግተው በርካታ ተሳፋሪዎች ተይዘው እንደነበር ይታወቃል። ከተያዙ ተሳፋሪዎች መካከል 260 የሚሆኑ ሲለቀቁ እስካሁን 8 የሚሆኑት ደግሞ በሸኔ ታጣቂዎች ታፍነው ወደ ጫካ መወሰዳቸው ነው እየተገለጸ ያለው። እንግዲህ ወደ ጫካ የተወሰዱት ጋር የገንዘብ ድርድር መጠየቃቸውንም የአካባቢው አስተዳደር ገልጿል። እነዚህ ናቸው እንግዲህ ከደራ አንጻር ያሉት መረጃዎች። ሌላው ወደ ከህወሓት ጋር ወዳለው ድርድር መረጃዎች ስንመለስ የኢትዮጵያ መንግስት በተለይ እንግዲህ በብልጽግና ፓርቲ በኩል ኢትዮጵያን እያስተዳደረ ያለው ብልጽግና ፓርቲ እንደ ፓርቲ ከህወሓት ጋር ያለው ጦርነት በሰላማዊ መንገድ እንዲፈታ መወሰኑን አስታውቋል። ትናንትና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ ከህወሓት ጋር ያለው ሁኔታ በሰላማዊ መንገድ እንዲፈታ መወሰኑንና ለዚህ ተግባራዊ እንቅስቃሴ ደግሞ የኢትዮጵያ መንግስት ቁርጠኛ መሆኑን ከገለጹ በኋላ በአደራዳሪነት አሁንም የአፍሪካ ህብረት ጉዳዩን እንዲይዘው እና የአደራዳሪ ሚናውን እነሱ እንደሚወጣና በአፍሪካ ህብረት በኩል የኢትዮጵያ መንግስት ስምምነት እንዳለው ደግሞ የአፍሪካ መንግስትን አደራዳሪነት እንደሚቀበል ከገለጹ በኋላ የድርድርና ተደራዳሪ ኮሚቴዎችን የመንግስት ባለስልጣናት ይፋ አድርገዋል። ከዚህ ጋር በተያያዘ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተደራዳሪ ቡድኑ ሰብሳቢ፣ እንዲሁም ሌሎች ደግሞ ዶክተር ጌዲዮን ጢሞቴዎስ የከፍትህ ሚኒስትር፣ አቶ ተመስገን ጥሩነህ ከብሔራዊ መረጃና ደህንነት አገልግሎት፣ አምባሳደር ሀሰን አብዱልቃድር ምናልባት የአፋር ተወላጅ ናቸው። እሳቸው፣ አምባሳደር ሬድዋን ሁሴን ከውጭ ጉዳይ ሚኒስተር፣ ሌተናል ጀነራል ብርሃኑ በቀለ ከመከላከያ ሚኒስተር፣ ዶክተር ጌታቸው ጀንበር የአማራ ክልል ምክትል አስተዳዳሪ፣ 7 ኮሚቴ አባላት ያሉት ተዋቅሮ እንግዲህ ድርድሩን እንዲያደርጉ መወሰኑ ነው ትናንት እየተሰማው። ከድርድሩ ጋር በተያያዘ ከዛ በፊት የበርካታ መረጃዎች እየወጡ ነበረ። ህወሓትም ሰሞኑን የድርድር ኮሚቴ ማዋቀሩንና እነማንን ለድርድር እንደሚልክ ስማቸው አልተገለጸም። ከዚህ ጋር በተያያዘ ትግራይ ውስጥ የሚንቀሳቀሱ ተቃዋሚ ፓርቲዎች ህወሓት ብቻውን ድርድሩን ሊመራ አይገባም የሚል መግለጫም ተቃውሞም እያሰሙ መሆናቸውን ይህን አስመልክቶ የህወሓት ቃል አቀባይ አቶ ጌታቸው ረዳ ለተቃዋሚዎቹ በማህበራዊ ሚዲያ ጭምር ምላሽ ሲሰጥ እንደነበር፣ የውክልና ጥያቄ ህወሓት የትግራይን ጥቅምና መብት በመወከል በኩል በቂ አይደለም የሚል የውክልና ጥያቄ ሁሉ እየተነሳ ቢሆንም ጌታቸው ረዳ ግን ህወሓት የትግራይን ህዝብ እንዲወክል ስምምነት አላችሁ፣ ይህን ደብዳቤ አወጣዋለሁ እያለ ማስፈራሪያ ሁሉ ሲያሰማ እንደነበር ነው እየተሰማው። እንግዲህ በህወሓት በኩል ለድርድሩ የተሰየሙት ኮሚቴዎች እነማን እንደሆኑ በግልጽ የታወቀ ነገር ባይኖርም ከውጭም ከውስጥም ኢትዮጵያ ህወሓት የኢትዮጵያ ገዥ በነበረበት ጊዜ በዋናነት የሚታወቁ ባለስልጣናት ጭምር በድርድሩ እንደሚካተቱበት ግን ይገመታል ማለት ነው። ከዚህ ጋር በተያያዘ እንግዲህ ወደ ደምቢዶሎ ወደ ጊምቢ ስንመለስ ጊምቢ አካባቢ አሁንም ጨቆርሳ ቀበሌ፣ ቶሌ ቀበሌና አርጆ አካባቢ ያሉ ነዋሪዎች አሁንም በቂ ድጋፍ እየተደረገልን አይደለም የሚል እና ተጨማሪ ስጋትም አለብን፣ ታጣቂዎቹ በቅርብ ርቀት ነው ያሉት የሚልም መረጃ እና ጥቆማ እያደረሱ ነው። ይህንን እንግዲህ መንግስት ተከታትሎ የንጹሐንን ህይወት መታደግ አለበት፣ ከባለፈውም ስህተት መማር ያስፈልጋል የሚል መልእክትም አብሮ ማስተላለፍ ያስፈልጋል።
ለዚህ ሰዓት ያሉን ዋና ዋና መረጃዎች እነዚህን ነው የሚመስሉት። በመጨረሻም እንግዲህ ድጋሚ አሁን 80 የሚሆኑ ንጹሐን ታግተው ከኢታንግ ወረዳ ተወስደዋል ስለተባሉት ጉዳይ የሚመለከተው አካል ዝርዝር ማብራሪያ ወይ ደግሞ ንጹሐንን ሕይወት ለመታደግ እንቅስቃሴ እንዲያደርግም የአካባቢው የመረጃ ምንጮቻችን ጠቁመዋል። ከዚህ ጋር በተያያዘ እንግዲህ ወደፊት መረጃውን እየተከታተልን የምናቀርብ ነው የሚሆነው። አድማጭ ተመልካቾቻችን ስለነበሩ መረጃዎች በእጅጉ እያመሰገንኩ ስለተከታተላችሁን በድጋሚ እናመሰግናለን። በሌላ ተመሳሳይ ፕሮግራም እስክንገናኝ ድረስ መልካም ጊዜ። ሁሌም የዩቲዩብ ቻናላችን subscribe በማድረግ አዳዲስ ወቅታዊ መረጃዎች ማግኘት የሚችሉ መሆኑን መግለጽ እወዳለሁ። መልካም ጊዜ። 80 የሚሆኑ የአማራ ወጣቶች የጉልበት ስራ ከሚሰሩበት የእርሻ ማሳ ላይ ታፍነው የጦር ሄሊኮፕተሮች በአካባቢው ላይ ሲያንዣብቡ ከባድ መሳሪያ ሲተኩስ ውሏል፣ ድብደባ ሲያደርግ ውሏል። ሆኖም እስካሁን ድረስ